በ2040 ዓለም ይህን ትመስላለች። ከወዲሁ መዘጋጀት ይበጃል። ወርሃዊ ክፍያ በሰው ልጆች ኑሮ ውስጥ ከስራ ክፍያ ጋር በተያያዘ ተለምዷዊ ሆኖ መቆየቱ ሀቅ ነው። ሆኖም ስለ ወደፊቱ የስራ ሁኔታ የተደረገ ጥናት እንደሚለው የደሞዝ ዘመን የሚያበቃበት ጊዜ ቅርብ ይመስላል። ከቴክኖሎጂ እየዘመኑ መሄድ ጋር በተያያዘ ከጥቂት ዓመታት በኋላ የሚኖሩ ያልተለመዱ አዳዲስ እውነቶች መኖራቸውም እሙን ሆኗል። በእርግጥ በ2040 ዓለም ሌላ አይነት ቅርጽ እንድትይዝ ሊያደርግ ይችላል የሚባለው ሂደት ምን ይመስላል? በእያንዳንዱ የስራ ዘርፍ ምን ታቅዷል? በዝርዝር እንመለከተዋለን። አብራችሁን ዝለቁ። በመጪ ዘመን የስራ ሁኔታ ዙሪያ የተደረገ አንድ ጥልቅ ጥናት በ2040 ደሞዝ የሚባል ነገር አይኖርም ይላል። ከተለመደው አይነት ወርሃዊ ክፍያ ይልቅ ሰዎች የሰሩበትን ክፍያ በክሪፕቶ ከረንሲ የሚቀበሉ ይሆናል ሲልም ምልከታውን ያስቀምጣል። የስራ ቦታዎችም ከተለመደ የስራ መንፈስ ይልቅ የማህበራዊ ጉዳይ ስፍራነታቸው ጎልቶ እንደሚታይ ጥናቱ ገምቷል። የሰው ሰራሽ አስተውሎት ወይም artificial intelligence AI ከፍተኛ ተጽዕኖ ከሚያሳድርባቸው ዘርፎች አንዱ ስራ መሆኑንም ጥናቱ አመልክቷል። በ2040 የበጋ ወራት ሙቀቱ ከፍተኛ ስለሚሆን ብዙዎች ከቀን ይልቅ ምሽትን ለስራ እንደሚጠቀሙም ከወዲሁ ግምት ተቀምጧል። የ AI ቴክኖሎጂ ብዙ ነገሮችን ስለሚቀያይር የዛን ጊዜዎቹ ታዳጊዎች ከሰው ሰራሽ አስተውሎት በፊት ስለነበረ ሁኔታ ጭምር እውቀት ይኖራቸዋል ተብሎ አይገመትም። ከዛ ቀደም ብሎ ብዙ ስራዎች በቴክኖሎጂ እየተዋጡ ስለሚጠፉ የሱፐርማርኬት ገንዘብ ተቀባይ ምን ማለት እንደሆነ የሚረዱ የዛን ጊዜዎቹን ትውልዶች ማግኘት በራሱ አስቸጋሪ እንደሆነ ጥናቱ ይገልጻል። በዛ ከተባለ ከ15 ዓመታት በኋላ በአብዛኛው የዓለም ክፍል ከወርሃዊ ክፍያ ወደ ማይክሮ ክፍያ ሽግግር እንደሚደረግ ይታመናል። የወር ደሞዝ የሚባለው ነገር ቀርቶ ተቀጣሪዎች በሰዓት ወይም በግማሽ ሰዓት አሊያም በሩብ ሰዓት ውስጥ ጭምር ክፍያዎች ሊፈጸሙላቸው የሚችልበት ሂደት ይፈጠራል። የቢትኮይን ስርዓት የተረጋጋ ይሁን እንጂ ለተሰራው ስራ ወዲያው ወዲያው ክፍያ ይፈጸማል ሲሉም አንድ የጥናቱ ባልደረባ ለአይኒውስ ተናግረዋል። በእሳቸው ንግግር ከሄድን ሰዎች የሰሩበትን ክፍያ ለማግኘት አሁን ላይ እንደሚታየው ወር መጠበቅ ይቀርላቸዋል ማለት ነው። ጥናቱ ባጭሩ ሲቀመጥ ሰዎች ስራቸውን እየከወኑ በጎን ክፍያቸው እየተሰራላቸው መሆኑን እያሰቡ ስራቸውን የሚከውኑበት ዘመን ይመጣል እያለ ነው። ሆኖም ወዲያው ክፍያ የሚፈጸምበት አሰራር የአቅርቦትና ፍላጎት አካሄድ ላይ የተንጠላጠለ በመሆኑ ችግር ያመጣል። በተለይም ደግሞ የክፍያ ሁኔታዎች ተቀያያሪ መሆን ሰፊውን ሰራተኛ ማህበረሰብ ያልተረጋጋ ገቢ እንዳይኖረው በማድረግ ይጎዳዋል። ኩባንያዎችም ብዙ ስራ ፈላጊ ባለ ቁጥር አነስተኛ ክፍያን ማቅረባቸው እነሱን ተጠቃሚ ሲያደርግ፣ በአንጻሩ ሰፊውን ተቀጣሪ ማህበረሰብ ተጎጂ ያደርገዋል። ከዓመታት በኋላ ተለምዶ የነበረውና ቢያንስ ለዓመት የሚቆየው የስራ ውል ቀርቶ በተሰራው ስራ ልክ ብቻ ክፍያ የሚፈጸምበት ዘመን ይመጣል። ሌላው የመጪው ዘመን ሂደት አፈጻጸም የሚገመግሙት ቴክኖሎጂዎች እውን መሆን ነው። አንዳንድ ሀሳባውያን ተስፋ እንደሚያደርጉት የቴክኖሎጂ መዘመን ነፃነቱ የተጠበቀና ተጨማሪ ነፃ ጊዜ ያለው ተቀጣሪ እንዲኖር የሚያደርግ ነው። ሌሎች ግን ይህን አይነቱን ነገር አይቀበሉትም። ተጨማሪ የእረፍት ጊዜ ይኖረናል ብዬ አላምንም፣ ለዛ የሚሆን ምንም አይነት ማስረጃ ተመልክቼ አላውቅም በማለትም ከ2018 አንስቶ በአማዞን መጋዘን ውስጥ ስታገለግል የቆየችው ጋርፊልድ ሃይልተን የተሰኘች ሴት ለዚህ ዘገባ ምንጭ ተናግራለች። በእርግጥም እንስቷ የምትሰራበት መጋዘን ውስጥ ገና ካሁኑ አብዛኛው የማሸግና የመደርደር ስራ በሮቦቶች አማካይነት እየተከወነ ያለ ነው። አሁንም የሰዎችን እገዛ የሚፈልጉ ስራዎች በመጋዘኑ ውስጥ ቢኖሩም ፈተናው ከባድ እንደሆነም ሃይልተን ትናገራለች። አዳዲስ ሰራተኞች፣ በአብዛኛው ደግሞ እንግሊዘኛ መናገር የማይችሉ ስደተኞች የቋሚ ስራውን ለማግኘት አብዝተው በመፈለግ ከሮቦቶቹ ጋር ለመስተካከል በሚል እጅግ በፈጠነ ሁኔታ ስራቸውን ይከውናሉ ስትልም ታስረዳለች። አማዞን ትዕዛዞች ሲመጡ የጥሪ ድምፅ የሚያሰማ የእጅ ሰዓት በ2017 ወደ ስራ ያስገባም ድርጅት ነው። መጥሪያው ሰራተኛውን እቃው ከተቀመጠበት ትክክለኛ መደርደሪያ ጋር ማገናኘት የሚችል እንደሆነም ይነገራል። የስራ ፍላጎታችንን በሚቆጣጠር የኮምፒውተር ሶፍትዌር አማካይነት ቁጥጥር ይደረግብናል። በአፈጻጸም ደረጃ ከሰራተኞች የመጨረሻውን 25% ደረጃ ይዘህ ከተገኘ ማስጠንቀቂያ ይጻፍብሃል። አንዳንድ ጊዜያት መጸዳጃ ቤት ሄደህ ስትመለስ ጭምር ከስራ አፈጻጸም ላይ ነጥብ ሊቆረጥብህ ይችላል ስትል የቴክኖሎጂ መዘመን ከወዲሁ እያስከተለ ያለውን አጣብቂኝ ሃይልተን ለዘገባ ምንጩ ገልጻለች። ሃይልተን ንግግሯን ስትቀጥልም የሚፈለግብህ ከምርታማነት ጋር የተያያዘ ማስጠንቀቂያ የሚደርስ ከመሆኑ ጋር የሚያያዝ ነው። ምክንያቱም ከባድ ማስጠንቀቂያ ከተሰጠ ከስራ ወደ መሰናበት ሊያደርስ ይችላል ትላለች። እሷና ብዙዎች እንደሚያምኑት የስራ ገበያው በአፈጻጸም ሶፍትዌሮች እየታጠረ ያለ ነው። ይህ የቴክኖሎጂ ዘመን ከስራ ውጭ ከሚያደርጋቸው ስራዎች መካከልም ተቆጣጣሪ ኃላፊዎች ወይም ማናጀሮችን እንደሆነም ይገለጻል።
የስራ ቦታው መዘመንን ተከትሎ የበላይ አስተዳዳሪዎች አስፈላጊ የሚሆኑበት ጊዜ ይመጣል። በሌላ በኩል የመጋዘኖቹ ሰራተኞች በቴክኖሎጂ ቁሶች መታገዝ የስራ ሂደታቸውን ከማጋጋሉ በተጨማሪ በየዕለቱ ምን ያህል ተግባራትን መከወን እንዳለባቸው ይወስናል እንደማለት ነው። ይህ ግን በመጋዘኖች ብቻ የማይቆምና የገንዘብ አገልግሎትን ጨምሮ በብዙ አይነት ዘርፎች ላይ ተግባራዊ እንደሚደረግ አጥኚዎች ይናገራሉ። ከዛ ጋር ተያይዞ የስራ ሰዓት 95% የሆነና የእረፍት ሰዓት 5%ን ብቻ እንዲይዝ ሊደረግ ይችላል። ይህም ማለት በ2040 በስራ ቀን ሰዎች የሚኖራቸው ነፃ ወይም ያለ ስራ ተቀምጦ ሊያሳልፉት የሚችሉበት ጊዜ እጅግ ያነሰ ይሆናል። ከስራ ሂደት ባለፈም የ AI ቴክኖሎጂ ተጽዕኖ የጡረታ ነገሮችን ጭምር ሊቀያይራቸው ይችላል። አንድ ጥናት ግምቱን እንዳስቀመጠው ከሆነ በ2030 በመላው ዓለም 150 ሚሊዮን የሚሆኑ ስራዎች የሚከወኑት እድሜያቸው 55 እና ከዛ በላይ በሆኑ ሰዎች አማካይነት ነው። የዓለም የጤና ሁኔታ መዘመን በእድሜ ተለቅ ያሉ ለስራ አቅም ያላቸው ሰዎችን ማብዛቱ አይቀሬ ነው። የዛ አይነት ሁኔታም በስራ ቦታዎች ላይ የተለያየ አይነት ድብልቅ እድሜ ያላቸው ሰዎች እንዲኖሩ ያደርጋል ተብሎ ተገምቷል። ያኔ ከጡረታ ወደ ስራ የተመለሱ ሰዎች እናገኛለን። እንዲሁም ደግሞ ከገንዘብ ፍለጋ የተነሳ ጡረታ መውጣትን የሚሸሹ ሰዎች የምናገኝበት አጋጣሚ ይሆናል። የመኖር ቆይታችን በጨመረ ቁጥር ሰዎች ተጨማሪ ገንዘብ ያስፈልጋቸዋል ሲሉም አንድ የጥናት ባለሙያ የመጪውን ጊዜ የስራ ሁኔታ በተመለከተ ተናግረዋል። በእርግጥ ባለሙያ የተነበዩት ነገር በጣም በቅርቡ መታየት እንደሚጀምር መረጃዎች ይጠቁማሉ። ላብነት ያህል የቻይና ሕዝብ የመኖር ዕድሜ በመጨመሩ በ2035 ላይ 30% ያህል የአገሪቱ ሕዝብ ዕድሜው ከ65 በላይ ይሆናል። በአንጻሩ የአገሪቱ የጡረታ ዕድሜ በዓለማችን አነስተኛ የሚባልና ለወንዶች 60፣ ለሴቶች 55፣ በግንባታ ላይ ለተሰማሩ ሴቶች ደግሞ 50 ነው። የአብዛኛው ሕዝብ አማካይ ዕድሜ በጨመረ ቁጥር ታዲያ የስራ ጡረታ ላይ ብዙ አይነት መቀየሮች እንደሚኖሩ ይጠበቃል። አብዛኞቹ ተቀጣሪዎች ለጡረታ ዘመናቸው የሚሆናቸውን ገንዘብ መያዝ ስለሚቸገሩ ራሳቸውን ከጡረታ ያሸሻሉ ተብሎ ታምኗል። ከዛ ጋር ተያይዞም በ2040 በዕድሜ የገፉ ሰዎች የሙሉ ስራዎችን ባይከውኑም የትርፍ ሰዓት አሊያም የማማከር ስራዎች ላይ መሳተፍ ነገራቸው ሰፊ ነው ተብሎ ተገምቷል። ኩባንያዎችም ቢሆኑ ለጡረታ የደረሱ ሰዎች ካላቸው የላቀ ልምድ አንጻር አጋጣሚውን መጠቀም እንደሚፈልጉ አጥኚዎች ይገልጻሉ። ጡረተኞቹ በሳምንት የተለመደውን አይነት የ40 እና ከዛ በላይ ሰዓታት ስራዎች ባይከውኑም የ8 ሰዓታት አይነት ቀለል ያሉ ስራዎችን እንዲከውኑ ሊደረጉ የሚችሉበት እድል ሰፊ ነው። ከዓመታት በኋላ የምሽት ስራዎች ተለምዶ ይሆናሉ የሚለው ግምትም ሰፊ ነው። በ2040 የበጋ ወራት ሙቀት በአውሮፓና ሌሎች የዓለም ክፍሎች በአማካይ 40 ዲግሪ ሴንቲግሬድ እንደሚሆን ይጠበቃል ይላሉ ተመራማሪዎች። ከዛ ጋር ተያይዞም በአብዛኛው ስራቸውን በምሽት ሰዓት የሚከውኑ ሰዎች ይበራከታሉ ተብሎ ይታሰባል። ላብነት ያህል በመካከለኛው ምስራቅ አይነት ሞቃታማ ስፍራዎች ቀን ላይ ስራ መስራት ይበልጥ እየከበደ መሄዱ አይቀሬ ይሆናል። ተመራማሪዎች እንደሚሉት ከጊዜ ወደ ጊዜ እየጨመረ የመጣውን የዓለም ሙቀት ተከትሎ እንደዚህ አይነቱ ነገር ሰዎች ከወዲሁ ሊለምዱት ይገባል ይባላል። በህንድ፣ በደቡብ ምስራቅ እስያና በመካከለኛው ምስራቅ አገራት ሌሊት ላይ ገበያዎችን ጨምሮ የምሽት እንቅስቃሴዎች ከቀን የስራ ሰዓታት በበለጠ እየጨመሩ መጥተዋል። እንደ ለንደን አይነት የአውሮፓ ሀገራትም የአየር ሁኔታውን ተንተርሰው አዲስ አይነት የስራ ቦታ ህጎችን እንደሚያስተዋውቁ ይጠበቃል። ዶክተር መንሱር ሶምር የተሰኙ የቲሳይድ ዩኒቨርሲቲ የንግድ መምህር የስራ ሰዓት ለውጦች መኖራቸው አይቀሬ ነው ይላሉ። በተለይም ቀጣሪ ድርጅቶች ከወዲሁ የተለያዩ ተለዋዋጭ አካሄዶችን መከተል እንደሚጠበቅባቸው መምህሩ ያነሳሉ። በተለይም በማምረቻው ዘርፍ ላይ ቀኑን የስራ ሰዓት ማሳጠር አስፈላጊ ነው ይላሉ። ይህ በእንዲህ እንዳለ በቀጣይ ጊዜያት የስራ ድቅል ባህሪያት መቀጠላቸው አይቀሬ እንደሆነ ይገለጻል። ድንበር ተሻጋሪ ኩባንያዎችም ስራዎች ከቤትም ሆነው እንዲሰሩ የሚያስችል አካሄዶችን መከተላቸው አይቀሬ ነው ሲሉም የሮያል ኮሌጅ የስነ ጥበብ ትምህርት ቤት ባልደረባ የሆኑት ሜየርሰን ይናገራሉ። ግለሰቡ ስለመጪው ጊዜ የስራ ቦታ ወይም በተለምዶ ቢሮ ሁኔታ ብዙ አይነት ጥናቶችን የከወኑ ናቸው። እሳቸው እንደሚያምኑት በ2040 ቢሮ የሚባል ነገር መኖሩ አይቀሬ ነው። ነገር ግን ጠቀሜታው ላይ ብዙ ለውጦች ሊኖሩ እንደሚችሉ ይገልጻሉ። ያለ ቢሮ ሰራተኞች ቤተሰባዊ መንፈስን፣ አብሮነትንና professional ማንነትን ያጣሉ ሲሉም የቢሮ አስፈላጊነትን ያስረዳሉ። ሆኖም ቢሮዎች ልክ እንደ ሆቴሎችና ሌሎች የአብሮነት ስፍራዎች በጥበብ ስራዎች ይበልጥ እንዲያጌጡ ብሎም ደግሞ የተለያዩ መርሃ ግብሮች እንዲያስተናግዱ ሊደረግ የሚችልበት አካሄድ እንደሚኖር ግምታቸውን ያስቀምጣሉ። ስካንዲኔቪያንስ ስፕሬሶ የተሰኙ አነስተኛ ነገር ግን ተጽዕኗቸው ከፍተኛ የሆነ የስራ ስፍራዎች ወይም ቢሮዎች አደረጃጀቶች በሰፊው እንደሚኖሩም ከወዲሁ እየተገለጸ ነው። የመጪው ዘመን ቢሮዎች ከተለምዶ ያካሄዳቸው በተቃረነ ዘና ያለ መንፈስ የሚያሳድሩ እንደሚሆኑም ይገመታል። ቢሮዎች ለሰዎች ጤናና ማህበራዊ ፍላጎት የተጋለጡ ሆነው እንመለከታለን። ማንም ሰው ወንበሩ ላይ ተቀምጦ ኢሜል ለመላክ ሲል ብቻ ለሰዓታት አይጓዝም። ምክንያቱም እንደዚህ አይነቱ ነገር ከቤትህም ሆነ ልትልከው ትችላለህ። ከዛ ይልቅ ቢሮ አብሮነትን ለሚፈልጉ ተግባራትና ዘና ለማለት የሚያገለግል ይሆናል ሲሉም ሜየርሰን ሀሳባቸውን ይቋጫሉ።